አብዲ፣ በመጨረሻ ደቂቃ በተቆጠረ ጎል ነጥብ ተጋርታችኋል። ጨዋታው እንዴት ነበር?
ጨዋታው መጀመሪያ ጨርሰን መውጣት የምንችለው ነበረ። ከእረፍት በኋላም አስተካክለን ነበረ ባለው አጨዋወታችንን። Already አሸንፈን መውጣት ያለብን ጨዋታ ነው። ነገር ግን በረጃጅም ኳሶች ያደረጉት እንትን ተሳክቶላቸው ነጥብ መጋራት ችለናል። ያው በውጤቱ ደስተኛ አይደለሁም።
ጨዋታውን በተገቢ ሁኔታ ተቆጣጥራችሁ ነበር። 2-0 መምራት ችላችሁ ነበር። ከዛ በኋላ ያደረግከው የቅያሪ ሁኔታ ትክክል ነው ብለህ ታስባለህ?
አዎ፣ ቅያሪውን ያደረኩት ኳሶች ወደ ጫናው ሲበዛ የ defensive ባህሪ ያላቸው ልጆች ነው ወደ ሜዳ የመለስኩት። ነቢልም የጉዳት ምልክት ስለነበረው ነው የወጣው። አቅም ያለው በሱ ቦታ ላይ የሚጫወተው አብዲም ትንሽ ያለመረጋጋት አይቼበታለሁ። ያው አንዳንድ ጊዜ ቅያሪ ስታደርግ እንደፈለከው ላይሆን ይችላል። ትልቁ ግን defensive error ነው። አሁንም ትልቅ እንትን የሆነው ወደ ሰው መጠጋት ባለብን ሰዓት ባለመጠጋታችን፣ በጣም በመውረዳችን ወደኋላ ነው ግቦቹ ሊቆጠሩብን የቻሉት።
አሁን እንዳልከው በመከላከሉ በኩል ክፍተት ነበረው። ግብ ጠባቂው ብዙ ኳሶችን ማዳን ባይችል ኖሮ መሸነፍ የሚኖር ነበርና እዛ ላይ ስለማስተካከል ታስባለህ በቀጣይ?
አዎ፣ ማስተካከል እንዳየኸው ከሽንፈት ስትመጣ ልጆች ይጨናነቁብሃል እና ልጆቹ የሚችሉትን አድርገዋል፣ የተባሉትንም እያደረጉ ነበር። Tactically ጥሩ ሆኖ ነበረ። ግብ ሲገባ የመደናገጥ ነገር አይቻለሁ። ያ ደግሞ በሂደት ይስተካከላል። እንደምታየው ሜዳ ውስጥ ልምድ ያላቸው ልጆች በተለይ መሃሉን ተቆጣጥሮ ለመጫወት ምን ማድረግ አለብኝ የሚለው የልጆች ጉጉት ነው እንጂ በብስለት ያንን ቦታ መቆጣጠር አልቻልንም። ያን ደግሞ ማስተካከል አለብን።
2-0 እየመራ ያለ ቡድን በመጨረሻ ደቂቃ በተቆጠረ ጎል ነጥብ መጋራቱ ያስቆጫል።
በጣም እንጂ፣ በጣም ያስቆጫል። አንዳንዴ ወደ አሸናፊነት ቶሎ ለመመለስ ጓጉተህ በጣም ወርደን መከላከል ጀመር። ያ ለነሱ advantage ነው። በአጋጣሚ የነሱ ጀርባ ደግሞ በጣም ክፍት ነው። ያንን መጠቀም አለመቻል ነው ትልቁ። በመልሶ ማጥቃት ላይ የነበረን ተሳትፎ ፈጣን ቢሆን ከዚህ የበለጠ ማስቆጠር እንችል ነበር። መውረዳችን ደግሞ በጣም over ሆነ። ያ መስተካከል አለበት።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ያሬድ፣ ከ2-0 መመራት በኋላ በመጨረሻ ደቂቃ ባስቆጠራቸው ጎሎች ነጥብ ተጋርታችሁ ወጥታችኋል። እንዴት ነበር የጨዋታው እንቅስቃሴ?
የጨዋታው እንቅስቃሴ እጅግ በጣም ጥሩ ነበር። ከጅምሩ ጀምሮ ያው ብልጫውን ወስደን ተጫውተን ነበር። የአጋጣሚ ነገር ሆኖ ያው ጅምር ላይ ያገኘናቸውን ኳሶች የመጀመሪያውን አብነት የሞከራት ኳስ ብረት መለሰብን። ከዛም በኋላ ተደጋጋሚ ሙከራ ብናደርግም score ማድረግ አልቻልንም። በኋላ ላይ እነሱ ያችን አንድ ጎል አስቆጥረውብን ለመውጣት ችለዋል።
ከረፍት መመለሳችሁ ከጨዋታ እንቅስቃሴ mood እንድትወጡ አድርጓችኋል ማለት ይቻላል?
አላደረገንም። እኛ ያሰብንበት መንገድና እነሱ የሚጫወቱበት መንገድ ትንሽ እንትን አለን፣ challenge አድርጎናል። በኋላ ላይ ያው ባሰብነው መንገድ ሊያዘልቀን ስላልቻለና ጎል score ማድረግ ስላልቻል more ከ70 ደቂቃ በኋላ የማጥቃት ክፍላችንን የሰው ቁጥር ጨምረን የአጨዋወቱን style በመቀየራችን ያው ጎሎችን ለማግኘት ችለናል እና እግዚአብሔር ረድቶን ነጥብ ተጋርተን ወጥተናል።
በተለይ በማጥቃቱ እንቅስቃሴ አንተ እንዳልከው ከረፍት በኋላ በጣም ብልጫ ወስዳችሁ ነበረ። የወሰዳችሁትን ከፍተኛ ብልጫ ማሸነፍ ያስችላችሁ ነበር?
ያስችለን ነበረ። ያ ለምሳሌ ከረፍት በኋላ ከወሰድናቸው ብልጫዎች አንዷ ብረት የመለሳት ኳስ አሁንም በተመሳሳይ ከረፍት በኋላ ማሸነፊያ ልትሆን የምትችል ሶስተኛ ጎል መሆን የምትችል ኳስ ናት። ከዛም ውጪ በርካታ እድሎችን ፈጥረን ያው በጣም ተረባርበው እነሱ ለማዳን ችለዋል እና ያ አጋጣሚ እንግዲህ ጠንካራ ፉክክር እነሱን በመከላከሉ ላይ ጠንካራ ስራ ሰርተዋል። እኛም በማጥቃቱ የምንችለውን ያህል ከፍተኛ ስራ ሰርተናል። ዞሮ ዞሮ ነጥብ ተጋርተን ወጥተናል።
መሳይና ካርሎስ ዳምጠው ተቀይረው ከገቡ በኋላ የማጥቃቱ ሁኔታ ጨምሯል። ተጠባባቂ መሆናቸው ከታክቲክ አንጻር ነው እንዴ?
በጣም ተደራራቢ ጨዋታ በመጫወታቸውና ይሄ ሜዳ ደግሞ ትንሽ ልጆች ላይ load እየበዛ አንዳንድ ተጫዋቾች ሌሎች ቲሞችም ላይ በምናየው መንገድ ጉዳት እያስከተለ ነው። ስለዚህ ጉልበትም save ከማድረግ አንፃር፣ ልጆቻችንንም ጤናቸውን ከመጠበቅ አንፃር ለተወሰነ ደቂቃ እነሱን ውጭ ለማቆየት ተገደናል። ቢያዋጣን ማሸነፉን ብንችል በዛው ልንቀጥል እነሱን ረፍት ልንሰጣቸው፣ ግን ያ ሳይሆን በመቅረቱ ለማስገባት ተገደናል።
ባስገባንበትም ወቅት ሁለቱም ውጤታማ ስራ ሰርተው አንዳንድ ጎል አስቆጥረውልናል። እና መጀመሪያ የተጠቀምነው ከአቅም ማነስ ከችሎታ ማነስ አንፃር ሳይሆን ሜዳው ትንሽ ጉልበት ይጠይቃል፣ ከበድ ይላል እና ከዛ አንፃር ነው ያሳረፍናቸው።
አቻ ውጤት ደስተኛ ነህ?
እግዚአብሔር ይመስገን። አዎ፣ ይህንን ካላመሰገንክ ነገ ሶስት ማግኘት ከባድ ነው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።